እግዚአብሔር አባትና አምላካችን ሆይ፣ ስለ ወደድከን እናመሰግንሃለን፣ እኛም እንወድሃለን። አቤቱ ጌታ ሆይ፣ ደግሞ ቃልህን ስንካፈል በመንፈስ ቅዱስ አስተምረን፣ እንድናስተውል እርዳን። በጌታ በኢየሱስ ስም አሜን። ፊልጵስዩስ መልእክት ላይ እንሄድና ባለፈው ሳምንትም ከሱ ነው ያየነው። ባለፈው ሳምንት ያየነው ሐሳብ ትዝ ይላችሁ ከሆነ በሰውነታችን ምሳሌ አድርገን የተጠቀምነው ሁለት የሰውነታችን ብልቶች አሉ። ምንና ምን ነበሩ? ትዝ ይላችኋል? ሳምባ እና አእምሮ አይደል? ሳምባና አእምሮ ብለን ያልነው አንድ አእምሮ ወይም አንድ ሐሳብ እና አንድ መንፈስ የሚለውን ነው የተመለከትነው። በአንድ ሐሳብ በአንድ አእምሮ ማሰብ፣ በአንድ ሳምባ መተንፈስ። በአንድ ሳምባ መተንፈስ የሚለው መንፈስ ቅዱስ ሁላችንም ስለተቀበል በመንፈስ ቅዱስ የሚሆን የመንፈስ አንድነት እንዲኖረን እሱን ለመረዳት ትንሽ ይቀላል ብለናል ከሁለተኛው። በአንድ አእምሮ ማሰብ ግን በጣም ከባድ ነው። ምክንያቱም የተለያየ አእምሮ ነው ያለን። ግን ወደ አንድ ሐሳብ መምጣት እንድንችል ነው የሚፈለገው። ወደ አንድ ሐሳብ ለመምጣት እንድንችል ምን ያስፈልገናል ብለናል። ትዝ የሚላችሁ አንዳንዱ እንዲሁ ብናነሳው እንደ ክለሳም ይሆነናል። ምልክት አሳዩኝ የሚናገር ሰው፣ ወደ አንድ ሐሳብ ለመምጣት ምን ያስፈልገናል?
የራሳችን ነገር የመተው ነገር እንደሚያስፈልግ።
የራስን መተው ይጠይቃል አይደል? አሁን እኔና ፍሬን ምሳሌ እናድርግና እኔና ፍሬ ወደ አንድ ሐሳብ እንድንመጣ እኔም የምፈልገውን ከያዝኩ ፍሬም የምትፈልገውን ከያዘች ይቻላል አይቻልም? እሺ ወይ እንግዲህ ወይ ምን ይሆናል? እኔ አምባገነን ሆንና እኔ የምፈልገው ይሆናል። በቃ እሷ የምትፈልጊው አንዳንድ ይፈቀዳል፣ ሌላው የኔ ነው ሐሳብ ሊሆን ይችላል። ወይም ተገልብጦ ደግሞ እሷ ልትሆን ትችላለች ደግሞ። ይሄም ትክክል ነው፣ አንድ ሐሳብ ነው። ይሄ ምንድን ነው? ጭቆና ነው አይደል? ጭቆና ነው። አንድ ሐሳብ ግን እንደ ጌታ ግን ሲሆን ምንድን ነው? እኔም የራሴን ትቼ የማን ሐሳብ? የጌታን ሐሳብ። እሷም የራሷን ትታ የጌታን ሐሳብ ከያዘች ግን ራሱ የጌታ ሐሳብ ሁለታችንን አንድ ሐሳብ እንዲኖረን ይረዳናል። ቀላል ነው እንደዚህ ማድረግ? ከባድ ስለሆነ ነው እንግዲህ በጣም የተመሰገኑ የፊልጵስዩስ አማኞች ሐዋርያው ጳውሎስ እንደዚህ እንዲሆኑ ምን ሲያደርግ ነው ያየነው? ሲለምን። እንደውም አንድ ጥያቄ አንስተን ነበር። አንድ ሰው በቅንነት ጌታን እያገለገለ ወይም ሁለት ሰዎች በቅንነት ጌታን እያገለገሉ አንድ ሐሳብ ላይሆኑ ይችላሉ ወይ ብለን ጥያቄ አንስተን ነበር እና ምን አለ? አዎ፣ ማን ምሳሌ አለ? ኤዎዲያንና ሲንጢኬ ሁለቱ እህቶች በፊልጵስዩስ ምዕራፍ 4 ላይ ያየናቸው ሁለቱም ከጳውሎስ ጋር አብረው ስለ ወንጌል ምን ያደረጉ? የተጋደሉ፣ ለወንጌል ግድ የሚሰጣቸው ሆነው ሳለ ግን አንድ ሐሳብ መሆን አቅቷቸው አሁን ጳውሎስ ሲጽፍላቸው ምን ይላል? ሲንጢኬንም እመክራለሁ ኤዎዲያንንም እመክራለሁ፣ በአንድ ሐሳብ ተስማሙ። ከሩቅ ሆኖ ነው ይሄን የሚናገረው። አጠገባቸው ቢሆን እሺ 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 ነው የሚሉት፣ እሺ እሺ ነው የሚሉት። አሁን ከሩቅ ነው እና ቀለሜንጦስን ይነግረዋል፣ እባክህ አግዛቸው ይለዋል። ቀለሜንጦስን ገምቱና እናንተ ሲንጢኬንና ኤዎዲያንን እነኚህን ሁለት እህቶች ኑ ይላቸዋል። ወደ ቢሮ ይጠራቸዋል። እና ወገኖች እንዲህ ስለ ወንጌል ስንት ነገር ያሳለፍን ነን እኮ፣ ምን ነካችሁ ብሎ ሲላቸው ዝም ይላሉ። እስቲ ሲንጢኬ ያን ነገር ተናገሪ። ሲንጢኬ ምን ትላለች? እሷ አትሰማም ትላለች። ማንን? ኤዎዲያንን። ኤዎዲያንን ደግሞ አንቺስ ምን ትያለሽ? ይኸው አታይም አታይም ምን እንዴት እንደምትናገረኝ አታይም? አትሰማም የምትለኝ እኮ ይኸው ስለማታከብረኝ እኮ ነው። ኧረ እባካችሁ እባካችሁ ተዉ፣ ስለ ጌታ ብላችሁ። አልተቻለም። ከባድ ሆነ። እንደዛ ከባድ ይሆናል። ሁለት አገልጋዮች እንደዛ ይሆናሉ። ሁለት የእግዚአብሔር ሰዎች እንደዛ ይሆናሉ። ማንን ሁሉ አንስተናል? ጳውሎስና በርናባስን ሁሉ አንስተናል።
አሁን እኛ አንፈርድም። ማነው ጥፋተኛ? በርናባስ ነው? ጳውሎስ ነው? ምንም አንልም። ግን የተጋጩበት ግን ጉዳይ ነበረ እና አሁን እንዴት ነው አንድ ሀሳብ መሆን የምንችለው የሚለውን ነበር ባለፈው ያየነው። ዛሬ የምናየው ከሱ ጋር የሚያያዝ ነው። ግን አሁን ዛሬ ደግሞ ትኩረት የምንሰጠው ፊልጵስዩስ ምዕራፍ 2 ቁጥር 12 እና 13 ነው። በጣም ብዙ ጊዜ misquote የሚደረግ ክፍል ነው። ብዙ ሰዎች ሲጸልዩ quotation ኑን ይሳሳታሉ። እና ለምንድን ነው የሚሳሳቱት? በጥሞና ስላላሰብነው ነው። ይህን ክፍል በጥሞና መረዳት አለብን። ምን ይላል? ስለዚህ ወዳጆቼ ሆይ። ስለዚህ እነኚህ የፊልጵስዩስ አማኞች ከጳውሎስ ጋር በጣም በጣም የቅርብ ግንኙነት ያላቸው ናቸው። ባለፈውም አንስተናል። እንደነሱ ሌላ የለኝም ይላል ራሱ ጳውሎስ። እና ስለዚህ ወዳጆቼ ሆይ ወይም በአንዳንድ የእንግሊዝኛ ትርጉም ላይ beloved ነው የሚላቸው፣ በጣም የምወዳችሁ ማለቱ ነው። ለሚወዳቸው ሰዎች ነው። ወዳጆቼ ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ምክንያት ይሰጣቸዋል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ስለዚህ ይሄን አርጉ ይልና ይሄን አርጉ የምልበት ምክንያት ደግሞ ይሄ ነው ይላል። በእናንተ ውስጥ እግዚአብሔር እየሰራ ስለሆነ እናንተ ደግሞ ያንን ነገር አድርጉ ይላቸዋል። ሂዱና ገበያ ግዛ ብትሉት አሁን ቤት ሰራተኛ የሆነ ሰው ዘበኛ በኢትዮጵያ context ብናስብ ሂድና ለስላሳ ገዝተና ብትሉት እሺ እሺ ጋሼ ይላል። እኮ ሂድ፣ እሺ እሄዳለሁ። አይሄድም። ለምንም አይሄድም? እኔ ገንዘቡን ስጠኛ ታዲያ እንዴ ከየት አምጥቼ ነው የምገዛው አይደል? ኦ ረሳሁት ረሳሁት ብሎ ሰው ገንዘቡን አወጥቶ ይሰጣል። መዳኑን የራሳችሁን መዳን ፈጽሙ። እሺ፣ ግን እንዴት ነው የሚቻለው? በእናንተ ውስጥ ስለ በጎ ፈቃዱ ወይም እንደወደደ ማለት ነው መፈለግንም ደግሞ ማድረግንም በእናንተ ውስጥ የሚሰራው እግዚአብሔር ነውና። ስለዚህ ይህን ክፍል ነው አሁን ለማየት የምንሞክረው። የሰጠሁት ርዕስ ጌታ በውስጣችን በቀጣይነት እየሰራ ያለው ማዳን የሚል ነው። እንደ ትምህርት አይደለም የማካፍላችሁ ዛሬ ጥያቄዎች ነው የማቀርበው። ምክንያቱም ይህን ክፍል በደንብ እንድናስበው ስለምፈልግ እና ደግሞ እንደው ዝም ብለን ብለን የምናልፈው ሳይሆን የሆነ significant የሆነ step ወደፊት መራመድ እንድንችል። ስለዚህ የመጀመሪያው ጥያቄ እንደዚህ ነው። እግዚአብሔር በእኛ ውስጥ በሚሰራውና ማለት የሚሰራው እዚህ ላይ አሁን የተዘረዘረልን ምንድን ነው የሚሰራው? እግዚአብሔር በእኛ ውስጥ ማድረግን ይሰራል። ሌላስ? መፈለግንም ይሰራል። ስለዚህ በእኛ ውስጥ ለማድረግ መፈለጉንም የፈለግነውን ለማድረግም የሚያስችለውን ነገር የሚሰራው እሱ ነው። ይሄ በአጭር ቃል የእግዚአብሔር ማዳን ነው። መፈለጉ ሊኖር ሲገባ ከሌለ፣ ማድረጉ ሊኖር ሲገባ ከሌለ መዳን አለብን። መዳን አለብን ስላችሁ ጌታን መቀበል አለብን እያልኩ አይደለም። ድነታችን በአንድ መልኩ ቀጣይ ነው አይደል? እየዳንም ነው፣ ድነናል፣ እየዳንንም ነው። ደግሞ ምንድነው ደግሞ ድነት አለ መጨረሻ። ስለዚህ አሁን በቀጣይነት በሕይወታችን የማዳን ስራውን እግዚአብሔር ሲሰራ ምንድን ነው መፈለግ ያለብንን እየፈለግን ያን የምንፈልገውን ደግሞ ማድረግ እንድንችል የሚያስችል ስራ በእኛ ውስጥ እሱ ይሰራል። እና የእኛ ስራ ምንድን ነው? ያንን መግለጥ ነው፣ መፈጸም፣ ማከናወን ነው። ወይም በሌላ ቋንቋ መታዘዝ ነው። መታዘዝ መታዘዝ። ስለዚህ በመታዘዛችንና እግዚአብሔር በእኛ ውስጥ በሚሰራው መካከል ያለው ግንኙነት ምንድን ነው ነው ጥያቄ።
What is the relationship between our obedience and what God works in us? ጥያቄ clear ከሆነ clear ነው። በመታዘዛችንና እግዚአብሔር በእኛ ውስጥ በሚሰራው ስራ መካከል ያለው ግንኙነት ምንድን ነው? ነው ጥያቄ። Clear ካልሆነ አሁንም በሌላ መንገድ ለመግለጥ እሞክራለሁ። ግልጽ ነው። በመታዘዛችንና እግዚአብሔር በእኛ ውስጥ በሚሰራው ስራ መካከል ያለው ግንኙነት ምንድን ነው? Open ነው። እስቲ እንነጋገር ትንሽ። ይቺ mic ኳ ብትኖር ጥሩ ነበረ። ዳኒ የለም መሰለኝ። ኦ አለ ዳኒ። Mic ኡን on ማድረግ ይቻላል? ሲናገሩ የሚቀዳው እንዲሰማ። በመታዘዛችንና እግዚአብሔር በእኛ ውስጥ በሚሰራው ይሄ የመፈለግና የማድረግ ስራ ማለት ነው መካከል ያለው ግንኙነት ምንድን ነው? እስከዛ የሚናገር ሰው ካለ ድምጻችንን ከፍ አድርገን እስከሚያዘጋጅልን ድምጻችን ከፍ አድርገን እናገራለን። Brother ሚኪ ይደርሳል። Brother ሚኪ ያቀብለው ይህንን ሰጠዋል። Yes.
ግንኙነት አለው። ያም ደግሞ ያ መፈለግን በውስጣችን ሲያደርግ ያንን ነው እንግዲህ የምንታዘዘው ማለት ነው። እና የምንታዘዘው ነገር የእግዚአብሔር ፈቃድና ሀሳብ የሆነውን ነገርን በህይወታችን ያው ቅድም እንዳልከው በሱ ላይ በመደገፍ በምናገኘው ኃይል እንፈጽመው እንታዘዛለን ማለት ነው። ስለዚህ የእሱን ፈቃድ ነው basically የምንፈጽመው የምንታዘዘው ማለት ነው። ቀጥታ ይገናኛል።
ስለዚህ ግንኙነቱ ቀጥተኛ ነው ማለት ነው አይደል? በዚህ ላይ የሚጨምር ሰው ካለ አሁን Brother ሚኪ ያለው clear ነው አይደል? እሺ፣ የሚጨምር ሰው ጥሩ ነው። ይሄ ነገር በደንብ clear ቢሆን በመታዘዛችንና በውስጣችን እግዚአብሔር በሚሰራው ስራ መካከል ያለው ግንኙነት ምንድን ነው? አልተሳካም? እሺ ወንድም ዳኒ ድምፅህን ከፍ አድርገው በቃ።
በመካከል ላይ ያለው ሀሳቡ በመተግበር ነው እና እሱ ሊሰራ የፈለገውን ነገር የእሱን አጀንዳ ማስፈጸም፣ እሱ የተናገረውን ማድረግ ያው በተግባር ማሳየት አለብን። ካልተገበርነው ግጭት ይመጣል። ግንኙነታችን relationship ኣችን ይቋረጣል። ልክ እንደ ሳውልና እንደ እግዚአብሔር ይለያያል፣ እንለያያለን ማለት ነው። ስለዚህ በዛ መሀል ላይ ያለውን ነገር የሰማነው ወይም ሊያደርግ ያለውን ነገር መተግበር አለብን። በመተግበር ነው።
ስለዚህ መታዘዜ፣ እቺ ድምፅ ትንሽ አስተጋብቷል። ይሄ መታዘዜ ወይም አንድን ነገር እግዚአብሔር ለምሳሌ እንዲህ አርግ የሚል መመሪያ ይሰጠኛል። መጽሐፍ ቅዱስን ሳነብ ያንን ሳነበው የእግዚአብሔር የልቡ ፍላጎት እንደሆነ ውስጤ ይረዳል አይደል? ከዛ በኋላ ደግሞ ለማድረግም ውስጤ ይፈልጋል፣ ይሻል። እንደዛ መሆን እፈልጋለሁ። ከዛ በኋላ ደግሞ ያንን ደግሞ አደርገው ዘንድ ደግሞ አቅምም አገኛለሁ። ከዛ አደርገዋለሁ። በዚህ መንገድ ነው የምታዘዘው አይደል? በእኔ ውስጥ መረዳት አለ፣ የእግዚአብሔርን ፍላጎት፣ የእግዚአብሔርን ፈቃድ። ከዛ በኋላ ያን ፈቃድ ደግሞ ለማድረግ መፈለግ አለ፣ ውስጤ ይፈልገዋል። ከዛ ደግሞ ያንን የፈለግኩትን ደግሞ ለማድረግ አቅሙ አለ። ከዛ በኋላ አደርገዋለሁ። ስለዚህ መታዘዝ ይሄ process ውስጡ አለ። ለምሳሌ አሁን እኔ እግሬን አነሳሁ። እንዲህ ማድረጌ አሁን ምንድን ነው የሚያሳየው? በአእምሮዬ አስቤያለሁ። አእምሮዬ መልእክት አስተላልፎ እግሬ ይንቀሳቀስልኛል። አንዳንድ ሰው እኮ አይችልም። ምን ሆኗል? Disconnected ከሆነ አይችልም። አይታችኋል አይደለም? እጁ ለምሳሌ አንድ እጁ paralyzed የሆነ ሰው እየተሸከመው ነው የሚሄደው እንደዚህ። ሌላ ነገሩ አለ፣ ይሄኛው ግን የለም። ይሄ አይታዘዝም። Basically ሸክም እንጂ life የለውም፣ connected አይደለም። ስለዚህ መታዘዝና እግዚአብሔር በእኛ ውስጥ የሚሰራው ስራ directly connected ናቸው። ስለዚህ እየታዘዝን ባለንበት ጊዜ እግዚአብሔር በእኛ ውስጥ ምን እያደረገ ነው ማለት ነው? እየሰራ ነው ማለት ነው። ባልታዘዝንበት ጊዜ ሁሉ ግን ያ ስራ የሆነ ቦታ ላይ ምን ሆኗል?
Disconnected ሆኗል። የሆነ ነገር ቆሟል። የሆነ ነገር ታሟል። የሆነ ችግር አለ። መዳን ያለበት ነገር አለ ማለት ነው። አሁን የፊልጵስዩስን አማኞች ስናስብ የፊልጵስዩስ አማኞች በጣም የሚደነቅ የሚመሰገን ነገር ነው ያላቸው። ነገር ግን ጳውሎስን concern የሰጠው ደስታው ፍጹም እንዳይሆን ያደረገው ነገር አለ። አንድ ልብ፣ አንድ ሐሳብ፣ አንድ ፍቅር፣ አንድ ዓላማ አልነበራቸውም። የሆነ ነገራቸው ክፍተት ነበረውና ስለዚህ ሐዋርያው ጳውሎስ ደስታዬን ፈጽሙልኝ እንዲሁኑ ይላል። ግን እንዲሁኑ ሲላቸው ግን አሁን በዚህ በምናነበው ክፍል ላይ በእናንተ ውስጥ እግዚአብሔር ስራ እየሰራ ስለሆነ ይላል። በላይ ደግሞ በምዕራፍ 2 መጀመሪያ ላይ ደግሞ የሚሰጠው ሌላ ምክንያት አለ። ከክርስቶስ ጋር ያላችሁ አንድነት ውስጣችሁን ምን አድርጎት ከሆነ፣ አበርትቶት ከሆነ፣ አበረታቶት ከሆነ፣ ፍቅሩ እናንተን አጽናንቷችሁ ከሆነ፣ እንደገናም ደግሞ ሌላ የሚጠቀመው ቃል አለ። ከመንፈስ ቅዱስ ጋር fellowship ካላችሁ ደግሞ ውስጣችሁ ርኅራኄ፣ ምሕረት፣ ይሄ እግዚአብሔር የሚሰራው ነገር ውስጣችሁ ካለ እባካችሁ አንድ ነገር እንኳን ለራሳችሁ ብላችሁ አታድርጉ። የራሳችሁን ስጋዊ ምኞት ለመፈጸም አታድርጉ። ወንድሜ እህቴ ከኔ ይበልጣል የሚል አስተሳሰብን አዳብሩ። ምክንያቱም ይሄ አስተሳሰብ ነው ማን ውስጥ የነበረው? ጌታ ኢየሱስ ክርስቶስ ውስጥ የነበረው የሚለው እናያለን። ስለዚህ አሁን ይሄንን ስለ ጌታ ኢየሱስ ደግሞ ዘርዝሮ መጥቶ አሁን እዚህ ያለንበት ክፍል ላይ ስለዚህ ወዳጆች ሁልጊዜ እንደታዘዛችሁ ደግሞ በማለት ይናገራል። ይሄ በመታዘዛችንና እግዚአብሔር በእኛ ውስጥ በሚሰራው መካከል ያለው ግንኙነት ምንድን ነው የሚለው ላይ የምንጨምረው ሐሳብ ካለ please share እንድታደርጉ። ግን ልቀጥል እኔ ጥያቄ፣ ይሄ ነገር በግለሰብም በአጠቃላይ በአጥቢያ ቤተ ክርስቲያንም ላይ የሚሰራ እውነት ነው ወይ? ይሄ ነው ጥያቄ። አሁን በግለሰብ ግልጽ ነው። መታዘዝ ሲል ያ ሰው በውስጡ እግዚአብሔር ከሚሰራው ጋር connected ነው። ይሄ ነገር ግን ከግለሰብም አልፎ እንደዚህ በአጠቃላይ እንደ ቤተ ክርስቲያንም እውነት ነው ብለን እንረዳለን ወይ ነው ጥያቄ። እስቲ አዎ አዎ፣ እንዴት የሚለውን የምታስቡትን ጌታ ይረዳናል። ማስተዋል እንዲሰጠን ጌታ ነው ጸልየን የመጣ ነው። ስለዚህ እስቲ እንዴት ነው የምናየው?
ምናልባት አጥቢያ መነሻው የሚሆነው ከቤተሰብም ነው ከግለሰብም ነው። ግለሰቡ personally መታዘዙን በግሉም
ድገመው ሀሳቡን።
ሀሳቡ ለጥያቄው መልሱ አዎ ነው። መታዘዝ የሚጀምረው ያው ከግል ነው፣ ከቤት ይጀምራል። ከቤት ጀምሮ ደግሞ ወደ ቤተክርስቲያንም ወደ አጥቢያም ይመጣል። ለምን ወደ አጥቢያ ስንመጣ ቤተክርስቲያን ማለት ደግሞ በክርስቶስ ደም የተዋጁ ምዕመናን የሚሰበሰቡበት አንድነት ያለበት ህብረት ነው። ስለዚህ ይሄ ሰው መጀመሪያ በቤቱ የሚታዘዝ ከሆነ ደግሞ ቤቱ ላይ የታዘዘው መታዘዝ ደግሞ ወደ ቤተክርስቲያን ይመጣል ማለት ነው። ህብረቱም ላይ መታዘዙ ያስፈልገዋል ማለት ነው።
ግልጽ ነው። ግልጽ ነው። ግልጽ ነው አይደል? በግለሰብ ያለው ነገር ወደ ቤተ ክርስቲያን መሄዱ አይቀርም፣ በቀጥተኛም በሆነ በተዘዋዋሪ መንገድ። ሌላ የሚጨምር ሰው አለ እዚህ ላይ? ፍቅሬ ስጠው።
የኔም አዎ ነው። አዎ ስል የሚፈጸም ነገር አለ ባጭሩ። ማለት ፈጽሙ የሚለው ነገር በቃ ግልጽ ነው። ስለዚህ አሁን ከእግዚአብሔር ጋር የሆነ ግንኙነታችን የሚታየው እሱ ያለውን ስንፈጽም ነው።
ማለት የሆነ ምንጩ የሚደርቅ ይመስላል ካልታዘዘ። ምክንያቱም ሰጪው ቅድም ምሳሌ እንዳነሳው ነው። አንድ ልጅ ሂድና ከሱቅ የሆነ ነገር ገዝተና ተብሎ ሲጠየቅ ዛሬ እምቢ ቢል እንደገና አንድ chance ቢሰጥ፣ ነገ እምቢ ቢል እንደገና ሌላ chance ቢሰጥ፣ እንደገና እምቢ ቢል በቃ totally አልከው ነው ያንን ልጅ። ተመሳሳይ ነው። ምክንያቱም ጎሉ ይህንን እንዲያደርግ ነው፣ እንዲፈጽም ነው። እግዚአብሔርም ሰጥቷል፣ መፈለግንም መስጣትንም ሰጥቷል፣ ማድረግንም ሰጥቷል። አሁን ከኛ መፈጸምን ይፈልጋል። ይህንን ካላደረግን እግዚአብሔር ባላጠፋበት እኛ ጥፋተኛ ሆነን ምንጩ ደርቆ ይቀመጣል ማለት ነው፣ ይቋረጣል ማለት ነው። ስለዚህ በቤተ ክርስቲያንም መፈጸም የሌላት ቤተ ክርስቲያን ብዙ ፍሬ አይኖራትም ብዬ አስባለሁ። ግለሰብን በተመሳሳይ። ስለዚህ ቀጥተኛ ግንኙነት ነው ያለው። አዎ ነው።
በጣም ግሩም ግሩም። አሁን ጥያቄውን እቀጥላለሁ። ተጨማሪ በዚህ ላይ የምንጨምራቸው ነገሮች ካሉ share እናደርጋለን። ምክንያቱም ሁላችንም ይሄ ሀሳብ clear እንዲሆንልን ነው የምንፈልገው። ማንም clear ያልሆነለት ሰው መካከላችን እንዳይኖር። ሶስተኛው ጥያቄ እንዲህ ይሄ እግዚአብሔር አሁን እግዚአብሔር በእኛ ውስጥ የሚሰራው ምንድን ነው የሚል ነው ጥያቄው። ግን መልሼዋለሁ ቅድም። ግን እንደው clear ለማድረግ እግዚአብሔር በእኛ ውስጥ ወይም በአማኙ ሕይወት ውስጥ የሚሰራው ስራ ምንድን ነው? በሁለት ቃል ብንገልጸው መፈለግና ማድረግ ወይም ፈቃዳችንን ከእሱ ፈቃድ ጋር ማስማማትና ከዛ ደግሞ እሱ የሰጠንን መፈጸም፣ መታዘዝ፣ ማድረግ። አሁን የኔ የመጀመሪያው ጥያቄ እንደዚህ ነው። እግዚአብሔር ለመሆኑ በፈቃዳችን ላይ እንዴት ነው የሚሰራው? በፈቃዳችን ላይ ተጽዕኖ የሚያደርገው እንዴት ነው? ማለት እንድንፈልግ ማለት ነው። እንደው እንዴት ነው ይሄ ነገር የሚሆነው? እስቲ ይሄን ነገር እንድናስብ ብዬ ነው። ምክንያቱም እግዚአብሔር ይሄን ያደርጋል ይላቸዋል ለፊልጵስዩስ ሰዎች። ይሄን ሲነግራቸው ደግሞ እነሱም እንደሚያውቁ assume አድርጎ ነው። እግዚአብሔር እኮ ነው የሚሰራው በእኛ ውስጥ መፈለግንም ማድረግንም የሚሰራው እሱ እኮ ነው እያለ ነው የሚነግራቸው። ስለዚህ አሁን እኛ እስቲ ትንሽ እናስብ ይሄን ነገር። እግዚአብሔር እንዴት ነው በሰው ፈቃድ ላይ ተጽዕኖ የሚያደርገው? ምን ትላላችሁ? ዘመን ሞክር፣ ጠጋ ብለህ ሞክረው፣ ይደርሳል። ገመዱ ረጅም ነው። ለቅጂው እንዲረዳ ነው።
እግዚአብሔር መፈለግንና ማድረግን በእኛ የሚያደርገው እኔ እንደምረዳው መጀመሪያ ፈቃዳችንን ይፈልጋል፣ አያስገድደንም። ግን ልባችን ክፍት ከሆነና ለመታዘዝ ከተዘጋጀ ያንን ያደርጋል። እግዚአብሔር ያግዘናል፣ ይረዳናል።
ስለዚህ መጀመሪያ
መታዘዝ እና መፈለግ የራሳችንን።
Okay። ስለዚህ እስቲ እንደገና ድገሚው clear እንዲሆን እኔ ለት ይሆናል ድምፁን ከፍ ላድርገው ብዬ ነው። እሺ።
መፈለግንና ማድረግን የሚያደርገው እግዚአብሔር ነው በውስጣችን፣ ግን ያለ ፈቃዳችን አያስገድደንም። ስለዚህ የእኛም ፈቃድ እግዚአብሔር ስለሚያከብር ይነግረናል። እኛ ታዛዥ ሆነን ልባችንን ክፍት ካደረግን፣ ራሳችንን ከኛ መስጠት በሱ ፊት ከቀረብን ማድረጉን ግን ያደርጋል፣ ኃይል ይሰጠናል መንፈስ ቅዱስ።
Okay። አሁን እህት ዘመን ያነሳችው ሀሳብ clear መሆኑን እኔ ላረጋግጥ። እኔ እንዲህ ነው ያለችው ወይ እላለሁ። አዎ ነው ወይ ያልሽው እላለሁ። መጀመሪያ እኛ ጋር የእሱን ፈቃድ የመፈለግ ነገር ያስፈልጋል። ከዛ በኋላ ፈቃዳችንን ለእሱ ስንሰጠው እሱ ደግሞ በእኛ ውስጥ ፈቃዱን ወይም የእሱን ፍላጎት በእኛ ውስጥ ያኖራል። በፈቃዳችን ላይ እንመቸዋለን። ስለዚህ ፈቃዱን በእኛ ውስጥ የመፈለጉን ነገር በእኛ ውስጥ ያደርጋል። ስለዚህ በፈቃዳችን ላይ ተጽዕኖ የሚያደርገው እንዴት ነው? እኛ አስቀድመን ፈቃዳችንን ለሱ ስንሰጠው እሱ በፈቃዳችን ላይ ተጽዕኖ ያደርጋል ነው። ይሄን ምናልባት ተጨማሪ clear ነው አይደል? ይሄ አሁን የተነገረን ነገር። እሺ፣ ሀና ጥያቄ አላት።
ቀኑን ስፖርት ዛሬ።
ጥያቄ ቅድም እግዚአብሔር መፈለግንና ማድረግን ሲል መጀመሪያ ፍላጎቱን የሚያደርግ ከዛ ደግሞ እኛ የምንታዘዝ መስሎኝ ነበር። ከዛ አሁን ደግሞ ለሚ ስትናገር እኛ መጀመሪያ የምንፈልግ ከዛ ስለፈለግን ፈቃዱን የሚያስቀምጥ ነገር መሰለ። ስለዚህ I'm a little confused.
Okay። ስለዚህ እግዚአብሔር ራሱ ከሆነ መፈለግን በእኛ የሚያደርገው፣ አሁን ደግሞ እሱን ራሱ እኛ መፈለግ የሚለውም ነገር ትንሽ confuse አደረገኝ ነው። እስቲ የእግዚአብሔር ቃል የሚመጣለት ሰው አለ በዚህ ዙሪያ? ዮናስ ሊናገር ነው። ዳኒ
ልክ ከሆንኩኝ ጥቅሱ
ድምፅህን ከፍ አድርገው።
በጎና ደስ የሚያሰኝ የሆነውን የእግዚአብሔርን ፈቃድ ማወቅ እንድትችሉ የሚለው የሮሜ ጥቅስ 12።
ምዕራፍ 12። አዎ ልክ ነው።
ስለዚህ ለበጎ ፈቃዱ ራሳችንን ካዘጋጀንና እሱን ለማወቅ ፈቃዱን ለማወቅ ራሳችንን ስንሰጥ ለፈቃዱ ዝግጁ ነን። ለፈቃዱ ዝግጁ ከሆን ከዚያ መፈለግን በውስጣችን ያስቀምጣል።
ይሄ I think clarify ያደርገዋል። ማለት አእምሯችን አሁን ዓለማዊ የሆነ አእምሮ ነው። ሁላችንም እዚህ ምድር ላይ ስንኖር ጌታን ከማወቃችን በፊት አእምሯችን ዓለማዊ ነው አይደል? እንደ ማንኛውም ሰው ነው የምናስበው። ልክ ጌታን አግኝተን ዳግም ስንወለድ አእምሯችን መንፈሳዊ ይሆናል? አይሆንም። Still ምንድን ነው? ዓለማዊ ነው። ስለዚህ አሁን የሆነች ነገር ጭላንጭል ብርሃን ግን ገብቷል። አሁን ከዛ በኋላ የእግዚአብሔር ቃል የሚለን ምንድን ነው? አሁን በአእምሯችን መንፈስ ምን መሆን አለብን? መታደስ አለብን። የእግዚአብሔርን ቃል እየሰማን የምናጠናው፣ የእግዚአብሔርን ቃል የምናነበው፣ አእምሯችን እየተቀየረ እንደዚህ እኮ አይደለም የሚኖረው፣ እግዚአብሔር እኮ እንደዚህ ነው፣ እግዚአብሔር እኮ እንደዚህ አይነት አምላክ ነው። ስለ እግዚአብሔር የነበረን አመለካከት ራሱ በፊት ያለውና አሁን ያለው፣ አሁን እግዚአብሔር በፊት የምናስበው በቃ እንደዚህ እየተከታተለ ኢንስፔክተር ምናምን ነው የምናስበው። እግዚአብሔር እንደዛ ቢሆን ማናችንም አንቆምም። እንደዚህ አይደለም እግዚአብሔር ይለናል ማን መጽሐፉ። እንደውም ስለ እግዚአብሔር ጽድቅ ሲናገር even ንጹሐን የሆኑት ሁሉ ፍጥረታቶች ራሳቸው በፊቱ ንጹሕ አይደሉም ይለናል። ንጹሐን የሆኑት እንኳን ንጹሕ አይደሉም፣ የእሱን ጽድቅ ሲገልጥልን ማለት ነው። ግን እግዚአብሔር ግን አሁን ወደኛ ሲመለከት እንዴት እንደሚያየን እንዴት እንደሚቀበለን እየሰማን ነው። የእግዚአብሔር ቃል ለብዙ ዓመታት እየሰማን ነው። እግዚአብሔር በደልን አይቆጥርም። እንደውም ዳዊት ይላል አይደል? ከኔ ጋራ ምን አታድርግ አትቆጣጠር ይለዋል እኮ፣ በደል እንዳትቆጣጠር ይለዋል። በዛ መንገድ አይሰራም። እግዚአብሔር በደሉን ይቅር ያለው ሰው እሱ እርሱ ብፁዕ ነው። ይሄ ማለት እግዚአብሔር በደልን ይሁን ብሎ ይፈቅዳል ማለት ነው አይደለም። ስለዚህ ስለ እግዚአብሔር እየተማርን ነው። እየተማርን አስተሳሰባችን እየተቀየረ እየተቀየረ ምን ይሆናል? እንደ ዓለም እንዳይሆን። አሁን በዛ ውስጥ እኛ ልባችን ለእግዚአብሔር ፈቃድ እየተዘጋጀ ይመጣል፣ እየተዘጋጀ ይመጣል። እና አሁን ለምሳሌ አንድ የእግዚአብሔር ቃል የሚያስተምረን አእምሯችንን የሚቀይር አስተሳሰብ ጌታ ኢየሱስ የሞተልን ለኛ ከእንግዲህ ወዲያ ለራሳችን እንዳንኖር ነው ይላል ሁለተኛ ቆሮንቶስ ምዕራፍ 5። ይሄ እኮ በጣም ካሰባችሁት እኮ እንዴት ነው? ዝም ብሎ ነገር ነው ማለቴ በቃ እኮ life ኣችንን completely እኮ መቀየር ያለብን ነገር ነው። ቀይሮናል ብላችሁ ታስባላችሁ? ይሄ ሰርቷል። አንዳንድ መድኃኒት አይሰራም ይባል የለ፣ አንዳንድ አንቲባዮቲክ አይሰራም እኮ በቃ ሰውነት ለምዷል ምናምን ይባላል። እና እንውጠዋለን ግን ምንም አይሰራም የሚባል ነገር አለ። ይሄ ቃል እኔ አሁን በቃሌ እለዋለሁ፣ ቦታውንም አስታውሳለሁ። በእኔ ህይወት ምን ያህል effective ነው፣ ምን ያህል ሰርቷል? እንግዲህ እግዚአብሔር እና እኔ በተወሰነ ደረጃ እግዚአብሔር ደግሞ በደንብ ያውቃል። ግን ለራሳችን እንዳንኖር ነው ጌታ የሞተልን ይላል።
ስለዚህ ይሄ ሁሉ አስተሳሰባችን ይቀይራል። ስለዚህ ለራሴ የማልኖር ከሆነ፣ አሁን ለጌታ ከሆነ የምኖረው፣ የምበላው ለማን ነው? ጥቅሱም ያስኬዳል አይደል? የምበላው ለጌታ ነው ብል፣ የምጠጣው፣ vacation ስሄድ ለማን ነው የሚሄደው? ለጌታ ነው የሚሄደው ነው እኮ የሚለው ቃሉ። ከሰው ጋር ግንኙነት ሳደርግ፣ ስተኛ፣ በቃ anything ሳደርግ፣ ስሰራ፣ ሁሉ ነገር ለጌታ ነው። ግን እንደዛ ነው አሁን የሚያስበው ሁሌ አስተሳሰባችን። እንደውም ራሱ እኮ ማረፍ ራሱ ኃጢአት ይመስለናል አንዳንዴ። መዝናናትስ ለጌታ ነው አይደል? አዎ፣ መዝናናት ኃጢአት ነው ይመስለን። ምክንያቱም ገና አእምሯችን 3 ሰዓት ስንጸልይ፣ መጽሐፍ ቅዱስ ስናነብ ብቻ ለጌታ፣ ይሄኛው ግን የሚመስለው የሆነ compartmentalize ያደርጋል። እና ስለዚህ አስተሳሰባችን ሁሌ እንደምንለው መዳን አለበት። እየተፈወሰ ሲመጣ አሁን በዚህ ክፍል ላይ የምናየው ጌታ ሆይ ምን ትፈልጋለህ? እኔ የራሴን ፈቃድ ሙሉ በሙሉ ለአንተ እሰጥሃለሁ። ጌታ ሆይ ምን ትፈልጋለህ ብለን ስንለው፣ ፍቅሬ አሁን እንዲህ እያለ ሲጸልይ ምን ትፈልጋለህ ጌታ ሆይ ሲለው፣ ይሄ ትንቢት አይደለም፣ ዝም ብዬ ነው የምለው። እኔ የምፈልገው ሆሳዕና እንድትመለስ ነው። አሁን ሆሳዕና እንደውም ይቀላል እኮ ካሰባችሁት፣ ያደገበት የኖረበት ቤተሰብ ዘመድ ያለበት ነው። ግን ጌታ እንደዚህ ቢልስ? የአስራ አቢን የአቢን እድሜ እናስብና፣ አቢ ማለት የነ ዘመን ልጅ ተገልጦላት ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም እንዲህ ይባላል ቢላት፣ ጌታ ሆይ እኔ እኮ ወንድ አላውቅም ብላቴና ነኝ ብትል ትክክል ነው አይደል? ትክክል ነው። ማርያምም ትክክል ነበረች ይህን ስትል፣ ምክንያቱም አታውቅማ። ግን ምን አለች? እንደ ቃልህ ይሁንልኝ አለች። እንደዛ እንላለን ወይ እኛ አሁን ለዚህ ለትናንሹ ነገር ሆሳዕና ትመለሳለህ፣ እንደ ቃል ይሁንልኝ ጌታ እንላለን ወይ? ለምንድን ነው የሚከብደን ብለን ስንል ቅድም ዮናስ ያነሳው ክፍል ነው። በአእምሯችን መንፈስ ገና አልታደስንም። ስለዚህ still ምንም እንኳን የጌታ ልጆች ብንሆንም still ግን ብዙ ቦታችን ብዙ አስተሳሰባችን ገና ችግር አለበት። ስለዚህ እንዲህ ችግር ባለበት ቦታ ላይ እግዚአብሔር መጥቶ እንደዚህ ያለ የከበረ ነገር የሚናገር ይመስላችኋል? ችግር ባለበት፣ ready ባልሆንበት፣ አሁን እህት ዘመን እንደነገረችን ready ሳንሆን ሳንፈልግ ጌታ ሆይ ምን በቃ እኔ አንተን ነው በቃ ሌላ እኔ የምሻው የለኝ አልሻ ሌላ ሌላ ነገር አቤት ስንዘምረው አይደል? እዚህ እንደዚህ አንዘምርም እንጂ በደንብ አሁን ሌላ ቦታ ብታዩት ይሄ ሲዘመር በቃ ሌላ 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 በቃ ከአንተ ውጪ ሌላ ሌላ አንተ ጋር ብቻ ልስማማ በቃ አንተን ብቻ ብሎ የዘመረ ሰው የጸለየ ሰው በእርግጥ እንደዛ ያስብ አያስብ እንደሆነ ኩላሊትንና ልብን የሚመረምረው ጌታ አያውቅም። You think የሚታለል እስራኤላውያኖች እኮ መስሏቸው እኮ ነበረ። በጣም ውብ ውብ ዜማዎች እየዘመሩለት እግዚአብሔር ፍዝዝ የሚል ይመስላቸው ነበረ። ፍዝዝ ወይ እንዲሁ ነፍሴን እኮ አቀለጣችሁት የሚል ይመስላችኋል። ይሄን ጩኸታችሁን ማን ባስቆመልኝ ነው ያለው እግዚአብሔር። ይሄን ቤት ማን በዘጋው ነው ያለው እግዚአብሔር። አይታለልም እግዚአብሔር በፍጹም። ይሄን ሲል ግን እግዚአብሔር የሆነ ቂም ይዞ ምናምን እንደኛ እንዳንስለው እግዚአብሔር እንደኛ አይደለም። እግዚአብሔር በጣም ትዕግስቱ ነቢዩን ራሱ ያስቆጣ ነው። የትኛውን ነቢይ?
ዮናስን ትዝ ይላችኋል። ያስቆጣ እኮ ነው እንዲህ። አሁን እነኚህን ደግሞ ይቅር ልትላቸው እኮ ነው ብሎ አልሄድም ያለ እኮ ሰው ነው ዮናስ አይደል? ይቅር የሚል አምላክ ነው፣ ማሪ ነው። እኛ ከምናስበው በላይ ታጋሽ ነው። እንደዛ ባይሆን ኖሮ እኛ ዛሬ የሆንበት ቦታ ላይ የደረስንበት ቦታ አንደርስም ነበር። ግን እግዚአብሔር ግን አሁንም አይታለልም። ስለዚህ ready መሆናችንን ማወቅ ይፈልጋል። ስለዚህ እኛ ready ሳንሆን አቤቱ ፈቃድህን ግለጥልኝ ብንል ወይም ፍላጎትህን አሳየኝ ብንል እግዚአብሔር አይ እኔ አላሳይህም ሳይሆን የሚለው ready እንድንሆን በህይወታችን ስራ መስራት ይጀምራል አይደል? አባት እንደሚያደርገው ማለት ነው። Ready እንድንሆን በህይወታችን የተለያዩ ነገሮች ያደርጋል። Attention ኣችንን ወደሱ እንድንሰበስብ ያደርገናል። ስለዚህ እግዚአብሔር በእኛው በፈቃዳችን ላይ ተጽዕኖ የሚያደርገው እንዴት ነው የሚለው ብዙ ልናስብበት የሚገባ ጉዳይ ነው። እግዚአብሔር በእኛ ውስጥ እንዴት ነው? አንድ ጥያቄ ያለኝ ላንሳ እዚህ። ፈቃደኝነት፣ ይሄ መፍቀዱ ማለት ነው ለማድረግ ፈቃደኝነት ሁልጊዜ ከድርጊት መቅደም አለበት ወይ? ጥያቄ ነው። አሁን trick question የለኝም በእውነቱ እያሰብኩ ነው የጻፍኳቸው። ስለዚህ just open ሆነን እንድናስብ ነው። ፈቃደኝነት በእንግሊዝኛም ጽፌዋለሁ። Should willingness precede action all the time? ጥያቄ ነው። ፈቃደኝነት ከድርጊት ወይም ከተግባር መቅደም አለበት ወይ? ጥያቄ ነው። አዎ። አስፋው ምን ትላለህ? አዎ። ምናልባት ሌላ ለየት ያለ መረዳት ካለ ውስጣችንም በዛው እንድናነሳ ብዬ ነው። እሺ brother ሚኪ።
ቢሆን ጥሩ እንደዛ ነው። ግን የእግዚአብሔርን ማንነትን ከመረዳታችን የተነሳ፣ ሁሌ ትክክል መሆኑን ከማወቃችን የተነሳ ጌታ ሆይ አንተ እንዳልክ ብለን ነገሩ ባይገባንም ያ መሻትን ባይኖር በቃ ሄዶ መውጣት መታዘዝ እንዳለ ማስባለሁ።
ይሄ በጣም ጥሩ ጥሩ ሀሳብ ነው። አሁን እዩት፣ ምንድን ነው አንዳንዱ ነገር እንዲሁ አሁን ቢመጣልን እግዚአብሔር ቢናገር ብለን የምንሄድበት አይደለም እና የሆነ ክብድ ሊለን ይችላል። እንደው በቃ እንዴት ነው ይሄ ነገር የሚቻለው? እንዴት ነው የማደርገው? ጭንቅ ጥብብ ልንል እንችላለን። Which is okay። አሁንም እግዚአብሔር ልብንና ኩላሊትን ስለሚመረምር ውስጠኛው ክፍላችን ግን ፈቃዱን ለመፈጸም የተዘጋጀ መሆናችንን ያውቃል። ሰርቶታል። እሱን አላቆናል። ከራሳችን ውስጥ ግን የሆነ ለማድረግ ስናስብ ግን የሆነ ብርድ ብርድ ይለናል። እንደው አሁን በምን ብላቴና ነኝ እንዳለው ኤርሚያስ ማለት ነው። ጌታ ሆይ አባቶቻችን እንደዚህ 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 ምናምን ብሎ ጌዲዮን እንደተናገረው ምንለው ነገር ይኖረናል። ግን እኮ ውስጣችን ግን ጌታ ሆይ ተማረክ ያለው ብለናል በእግዚአብሔር ስራ። እና እንደዛ አይነት ነገር ሲሆን እንግዲህ እንዴት ነው የሚሆነው አለች ማርያም። ከዛ በኋላ መልስ ተሰጣት። ከዛ እንደ ቃል ይሁንልኝ አለች። አለፍ ብለን ስንመለከት ዘካርያስ ግን የዮሐንስ አባት ትዝ ይላችሁ እንደሆነ እሱ ግን በምን አውቃለሁ ይሄ ነገር እንደሚሆን ነው ያለው። ትዝ ይላችሁ እንደሆነ አይ እንዲህ የማታምን ከሆነ እኔ ከአንተ ጋር አልሰራም አላለውም። ግን አፉን ዘጋለት። ምክንያቱም ይሄ ሰውዬ ብዙ የሚለው አለዋ። እንደኛ የቆየ ክርስቲያን ነው። የቆየ ክርስቲያን እኮ አፉ መዘጋት አለበት። የሆነ እግዚአብሔር ካልዘጋለት በስተቀር ሀሳብ አለዋ። ጥቅስ ይመዛል፣ እንደኔ ያለው ጥቅስ ይመዛል። እንዴ ኢሳይያስ ይላል፣ አንዴ ዮሐንስ ይላል፣ አንዴ ጴጥሮስ ይላል። ግን የሚለው ግን ከእግዚአብሔር ሀሳብ ጋር እኮ ባልተስማማ መንገድ። ስለዚህ የዘካርያስን አንደበት ዘጋለት። እግዚአብሔር ግን ፈቃዱን ፈጸመ። ኤልሳቤጥ ግን ይሄንን ገብቷታል እና ማርያም ቤት ሄደች። ትዝ ይላችሁ እንደሆነ ማርያምን address ስታደርጋት ከጌታ የተነገረላትን ያመነች የጌታዬ እናት እንደኔ ባል አይደለሽም አንቺ እያለች ነው። Message ኡ እሱ ነው። ታውቃለች ጉዱን፣ ቤት ያለውን ጉድ።
አለማመናችን የሆነ ሊኖር ይችላል። ግን ውስጣችን አሁን የዘካርያስ ችግር ምንድን ነው? እዚህ ላይ የዘካርያስ ችግር እኮ የእግዚአብሔርን ፈቃድ አለመፈለግ አይደለም። ከአሁን በኋላ እኮ ነው ነገሩ። እሱ ከአሁን በኋላ በጣም ምን አደረክ? ዘገየህ እያለው ነው ጌታን። በጣም ዘግይተሃል እኮ፣ የዛሬ 20 ዓመት እንኳን ቢሆንሽ አሁን አሁን ምንድን ነው የእግዚአብሔር መልስ? በውኑ ለእግዚአብሔር የሚሳነው ነገር አለን ነው ጥያቄው። መልሱ ግልጽ ነው። ስለዚህ ፈቃደኝነት ሁልጊዜ ከድርጊት መቅደም አለበት። ግን ፈቃደኝነት ያለን ላይመስል ይችላል። አንዳንዴ ነገሩን ስንሰማው ክብድ ሊለን ይችላል። አንድ የሆነ ሰው ሲመሰክር ምን አለ? ጌታ ተናገረናል፣ ወደ ጦርነት ወዳለበት ቦታ እንድንሄድ ባለቤቴና እኔን አለ። እና ግን ልጆቻችንም አንደኛው የ11ኛ ክፍል ተማሪ ነው አለ። እና ይሄን የ11ኛ ክፍል ተማሪ አሁን ያለበት ትምህርት ቤት ደግሞ አለ፣ አቤት ትምህርት ቤቱ አለ እሱ ሲያስረዳ፣ ያ ትምህርት ቤት the best ነው in the United States ምናምን ያው ይባል የለ፣ የእኛ ሰፈር ትምህርት ቤት እንደዚህ ልጆች ያሉበት ትምህርት ቤት ምናምን ምናምን እሱ ሁሉ አለ ለሱ። እና ከዛ በቃ ወሰኑ እሱና ሚስቱ። ሰዎች መጥተው ልጅህ እኮ 11th grade ነው፣ እንዴት ብለህ ነው የምትሄደው? እንዴ ይሁና እንዴ አሁን እኮ አለ እሱ ያው ያመጣቸዋል topic ኦቹን፣ PSAT እኮ መውሰጃ ጊዜው ነው ይሉታል። በቃ ይቅራ፣ እዛ ጦር ሜዳ የት ትምህርት ቤት ነው የሚገባው? እንግዲህ እግዚአብሔር ያውቃል፣ እግዚአብሔር ይመራናል። Life ኡን ነው የምታበላሸው። Life ኡን እንዲህ በዚህ critical ባይሆን high school ኡን ጨርሶ ኮሌጅ ሲገባ ከዛ በኋላ sensible ነው። Be sensible። እግዚአብሔር እኮ ይለኝ ነበር አባቴ፣ ወላጅ አባቴ፣ አእምሮ እኮ ሰጥቶናል ይለኛል። ማለት ሳይመቸው ሲቀር ነው እንደዛ ቢለኝ። አእምሮ ሰጥቶናል፣ ለእሱ እንዲስማማለት ነው እንደዚህ የሚለኝ የነበረው። እና sensible ሁን እንጂ በቃ high school ኣቸውን ይጨርሱና ከዛ በኋላ ኮሌጅ ይገቡልሃል፣ ትሄዳላችሁ። ግን እግዚአብሔር ግን ሂዱ ብሏል። ከዛ በኋላ ልጆች ግን ደግሞ በጣም የሚገርሙ ናቸው። ልጆቹን ደግሞ ሲጠይቀው ልጁን አንደኛውን ልጁን ሲጠይቀው እግዚአብሔር ምን እያለ ነው? አስተምረዋቸዋል ከልጅነታቸው ጀምሮ እግዚአብሔር ምን ይልሃል እያሉ ያስተማሯቸው ናቸው። እና ምንድን ነው? አይ እግዚአብሔር በልቤ ያስቀመጠው ጌታ ኢየሱስ "You will become" አለኝ አለ፣ "You will become skater for me." Skater, skating ያለ ልጆች የሚጫወቱት ጨዋታ። ስለዚህ being skater for Jesus አለው ለአባትየው። Skate አርገህ ታውቃለህ አለው ልጁን። አርጎ አያውቅም፣ አርጎ አያውቅም። You have to begin by buying skateboard ኡን ገዛሁለታል። መጀመሪያ skate እንኳን አድርጎ ባያውቅ ልጅ skateboard ገዛሁለታል። ከዛ በኋላ skateboard ኡ ላይ ሳየው ራሱ ፍጹም የማይመስል ነገር ነው። ልክ ጆሳያ ኳስ መጫወት ሲጀምር እንደነበረው ማለት ነው። የማይመስል ነገር ነው። ከዛ በኋላ ግን መሄዳቸውን ሄዱ። የሄዱበት ቦታ ጦር ሜዳ ነው ብያችኋል። እነኚህ ልጆች እየወጡ skate ማድረግ ጀመሩ። እዛ ፈረንጅ የማይሄድበት ቦታ እያለ እዛ ያሉ ሰዎች፣ እዛ ነዋሪዎች በሙሉ በእነሱ influenced መሆን ጀመሩ በልጆቹ። If I'm not mistaken world championship ሁሉ ድረስ ልጁ ደርሷል። ግን በዚህ ውስጥ ሁሉ ግን እሱ ግን የተረዳው ምንድን ነው? በልጅ አእምሮ skater for Jesus እንደመሆን አያውቅም እኮ እንደሚሄዱ፣ እንዴት እግዚአብሔር ነገሮችን እንዴት አድርጎ weave እንዳደረገ፣ connect እንዳደረገ። የእነሱ ሀሳብ ምንድን ነው? ልጄ እንዴት ብሎ high school ኡን ሳይጨርስ፣ ይሄ የትንሹ ነው፣ ትንሹ ትንሹ እሺ፣ ትልቁ እንደዚህ። ግን አሁን ልጆቻቸው በሙሉ ሁሉም ትምህርታቸውን ጨርሰው ብዙ ዓመት ነው በጣም አስፈሪ ቦታዎች የኖሩት፣ ብዙ ነገር ውስጥ አሳልፈዋል እነኚህ ሰዎች። ልጆቻቸው ሁሉ አገልጋዮች ናቸው። የ mission ስራ የሚሰሩ፣ የተለያየ ስራ የሚሰሩ፣ ማለት በደንብ qualified የሆኑ በተለያየ field አልጎደለባቸውም።
እግዚአብሔርን በመከተል ውስጥ እኛ አንከስርም። ይሄን እኮ እናውቃለን ሁላችንም እኮ በ theory ደረጃ። አሁን ለመታዘዝ ሲባል ግን በቃ ብዙ የሚከብዱ ነገሮች አሉ። So we have to train። ፈቃደኛ በግልጽ የታዘዝነውን ለማድረግ ዝግጁ ካልሆንን ምን ማድረግ አለብን? ፈቃደኛ ያለመሆናችን ምክንያቶች ምን ሊሆኑ ይችላሉ? እያልን እንቀጥላለን። አሁን ሰዓቱም ስለሄደብኝ እንዲህ አንዳንድ ነገር ልበልና ልጨርስ። እዚህ ላይ ምን ይላል? ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ይሄ በፍርሃትና በመንቀጥቀጥ ለምን አለ ጳውሎስ? ይሄ አዲስ ኪዳን አይደለም እንዴ? በፍርሃትና በመንቀጥቀጥ ምን ለምን ምን አስገባ ይሄንን ነገር? የተወሰኑ ጥቅሶች ላንብብላችሁ። እዚሁ ጳውሎስ የሚጠቀመው ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 15 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ 7:15 ስለ ቲቶ ነው የሚያወራው። ከ13 ጀምሮ አነብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 13 በመጽናናታችንም ስለ ቲቶ ደስታ አብልጦ ደስ አለን፣ መንፈሱ በሁላችሁ አርፏልና ለእርሱ በምንም ስለ እናንተ የተመካሁ እንደሆነ አላፈርሁምና፣ ነገር ግን ሁሉን ለእናንተ በእውነት እንደተናገርን እንደዚህ ደግሞ ትምክህታችን በቲቶ ፊት እውነት ሆነ። ስለዚህም ተመልከቱ የሚለውን ጳውሎስ በፍርሃትና በመንቀጥቀጥ እንዴት እንደተቀበላችሁት ማንን? ቲቶን። እነማ? የቆሮንቶስ አማኞች በፍርሃትና በመንቀጥቀጥ አገልጋዩን ተቀበሉት። ምክንያቱም ብዙ ብዙ ተግሳጽ አለ ከዛ በፊት ያለ። እንዴት እንደተቀበላችሁት የሁላችሁን መታዘዝ እያሰበ ፍቅሩ በእናንተ ላይ እጅግ በዝቷል። በነገር ሁሉ ተማምኜባችኋለሁና ደስ ይለኛል ይላል። ቲቶን ሲያይ ፍርሃትና መንቀጥቀጥ ምናምን ይገባል። ሰው ሰው ነው፣ እሱ ሰው ነው። ግን የአዲስ ኪዳን አማኞች ግን አገልጋዮች ፊት ፍርሃትና መንቀጥቀጥ ነበራቸው። የማይታዘዙት ናቸው እነኚህ እኮ የቆሮንቶስ አማኞች ብዙ የሚያስቸግሩት። By the way የድሮ ክርስቲያኖች እንደዛ ነበሩ። ትንሽ ቅምሻ ከነበራችሁ የድሮ አማኞች ይፈራሉ፣ ይንቀጠቀጣሉ፣ ምክር ያዳምጣሉ፣ አገልጋይ የሚላቸውን ይሰማሉ። አሁን ግን modern ኡ ግን እንደዛ አይደለም። እዚህ ጋር ካልተመቸው እዛኛው ጋር ይሄዳል፣ እዛኛው ጋር ካልተመቸው እዛኛው ጋር ይሄዳል። እንደ ቃየን ተቅበዝባዥ የሆንበት ምክንያት ይሄ ነው። ፍርሃትና መንቀጥቀጥ ምንድን ነው? ተጨማሪ አንድ ሁለት verse ኦች ላንብብ። ኤፌሶን ምዕራፍ 6 ቁጥር 5 እንደዚህ ይላል። አሁንም ጳውሎስ ነው። ኤፌሶን 6:5 ለባሪያዎች ነው ይሄ ደግሞ የተጻፈው። እግዚአብሔር ይመስገን በባርዮሽ ስርዓት አይደለንም አሁን ምናምን ነው እኛ የምንለው፣ ግን ያኔ ያለውን ተመልከቱ። ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። እንዴት ነው ታዘዙ የሚለው? አይ በቃ የማይገባውን የሚገባውን አርግ፣ በጣም ደግሞ ብዙ ሸብረክ አትበል፣ ደረትህን ነፋ አድርገህ ከዛ ታዘዝ፣ የተባልከውን ፈጽም። መፍራት መንቀጥቀጥ ምንድን ነው ይሄ ነው የምንለው እኛ። ቃሉ የሚለው በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። ምንድን ነው የፍርሃትና መንቀጥቀጥ? ከመታዘዝ ጋር የተያያዘ ነው። ልባችን ውስጥ ፍርሃትና መንቀጥቀጥ ሳይኖር ሲቀር ምን እየሆነ ነው ማለት ነው? አመፅ።
ይሄ ልጅ እንዴት ነው አልተቀየረባችሁም አትሉም? አንዳንድ ልጆች ለምሳሌ በጣም በቃ ታዛዥ የነበሩ ምናምን ሲል የሆነ ነገር ተሰምቶታል። ልብ ልብ አይ እያደገ ነው ይባላል። ግን ምንድነው? አመፅ ነው፣ አመፅ ነው። ፍርሃትና መንቀጥቀጥ። ጳውሎስን ስለ ራሱ እናውራ እስቲ። ስለ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 2 ቁጥር 3 ወደ ቆሮንቶስ በሄደ ጊዜ እሱ ራሱ እንዴት እንደነበረ መካከላቸው ይናገራል። እኔ ይላል ወደ እናንተ በመጣሁ ጊዜ ይላል ምዕራፍ 2 ቁጥር 3 በድካምና በፍርሃት በብዙ ምን መንቀጥቀጥም ይወደዋል ማለት ነው። ጳውሎስ ይሄን ቃል ፍርሃትና መንቀጥቀጥ ይወዳል። በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። ምንድን ነው የፈራው? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ስለዚህ እየፈራ እየተንቀጠቀጠ ነው መሃላቸው ነበር። እነኚህ ጥበብ የሚወዱ የግሪክ ሰዎች መንፈሳዊ ነገር እንደነሱ እዛ በየስፍራው እየተሰባሰቡ እንደሚያወሩት እንዳይመስላቸው የተሰቀለውን ክርስቶስን ነው እኔ ማሳየት የምፈልገው ስላለ እኮ ነው። ፍርሃት አለው። እነሱ እንደሚያወሩት ማውራት አይችልም ጳውሎስ ሰልጥኗል በእነሱ እውቀት፣ ግን አልፈለገም። ፍርሃትና መንቀጥቀጥ ነበረ ይላል። ይህ ፍርሃትና መንቀጥቀጥ ምንድን ነው? Motivation ነው። Motivate የሚያደርገን እሱ። ስንፈራ እኮ ዶክተር ጋር ሄደ፣ ዶክተሩ አይ አንተ አትክልት ምናምን አትበላም አይደል? አትክልት መብላት መጀመር አለብህ፣ ትንሽም ደግሞ ተንቀሳቀስ እንጂ ምናምን ሲል እሺ እንቀሳቀሳለሁ ብለን እንወጣለን። 99% ቧንቧው ተደፍኗል ካለስ አሁን anytime something can happen ከተባለ አሁን መደወል ነው እንግዲህ። ወንድም ጽና ስታወራ ሰምቻለሁ፣ የሆነ ያ ነጭ ሽንኩርቱ እንዴት ነበር? ምንድን ነው እንደዛ እንድናደርግ የሚያደርገን? ፍርሃት እኮ ነው። ፍርሃትና መንቀጥቀጥ፣ ፍርሃትና መንቀጥቀጥ ጥሩ ነው። በትክክለኛ ቦታ ጥሩ ነው። እንደው በመቶ ባለፈው የሞቱትን ሁለት ወንድማማች ኳስ ተጫዋቾች ታስታውሳላችሁ? የገደላቸው ምን እንደሆነ ታውቃላችኋል? አለመፍራት እኮ ነው። በጣም ከልክ በላይ መኪናዋን ይዘዋት ሲበሩ ነበር። ረሱት። ያስፈራል እኮ። እስቲ በ freeway ላይ እስቲ ሞክሩት፣ 90 ጋ ግቡ እስቲ እና እንዴት የሆነ ነገር መሰማት ይጀምራል። ይሄ ነገር እንደው ላቆም ብሎ አልቆምም ቢልስ? Fear፣ ፍርሃትና መንቀጥቀጥ፣ ፍርሃትና መንቀጥቀጥ። እግዚአብሔር ይሄ ዝም ብሎ የተለምዶ ስርዓት ውስጥ መመላለሳችን ለእግዚአብሔር ፍርሃትና መንቀጥቀጥ ከሌለው ስድብ ነው፣ ስድብ ነው፣ ስድብ ነው። ያው ዘምረንልሃል፣ ቃልህንም ሰምተናል፣ እንደዚህ እንደዚህም አድርገንልሃል፣ ምኔ ነው ነው የሚለን እሱ። ቤትም ሰርተንልሃል አሉት እኮ እሱ። ምኔ ነው እሱ? እናንተ ናችሁ ለእኔ ቤት የምትሰሩልኝ። ኢሳይያስ 66 እሱን አንብቤ ይጨርሳል። እናንተ ናችሁ ለእኔ ቤት የምትሰሩልኝ፣ ለእኔ ቤት ትሰራላችሁ። ኢሳይያስ 66 ምን አይነት ቤት ነው የምትሰሩልኝ ለእኔ? ምን ይላል? ይኸው 66 ቁጥር 1 እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ስፍራ ምንድን ነው? እነዚህን ሁሉ ሰማዩን ምድሩን ሁሉ እጄ ሰርታለች፣ እነዚህ ሁሉ እኮ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ እመለከታለሁ። I'll pay attention።
በሬን የሚያርድልኝ፣ ይሄ እኮ መስዋዕት ማቅረብ ነው እኮ። ሰው እንደሚገል ነው። ጠቦት የሚሰዋ የውሻ አንገት እንደሚሰብር ነው። የእህል ቁርባን የሚያቀርብ የእሪያን ደም እንደሚያቀርብ ነው። ዕጣንን የሚያጥን ጸሎት ማድረግ ማለት እኮ ነው። ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸውም በርኩሰታቸው ደስ ይላታል። እኔ ደግሞ ይሁ እንግዲህ እግዚአብሔር ይሄኛውን part ማወቅ አለብን። እግዚአብሔርን እኔ ደግሞ ይላል የተሳለቀባቸውን እመርጣለሁ፣ የፈሩትን ነገር አመጣባቸዋለሁ። በፊቴ ክፉ ነገርን አደረጉ፣ ያልወደድኩትን መረጡ እንጂ በጠራሁ ጊዜ አልመለሱልኝምና በተናገርኩም ጊዜ አልሰሙኝምና። በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ። የጠሏችሁ ስለ ስሜ የሚያባረሯችሁ ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብለዋል። ነገር ግን ያፍራሉ። የጩኸት ድምፅ ከከተማ ድምፅም ከመቅደስ በጠላቶቹ ላይ ፍዳን የሚያመጣ የእግዚአብሔር ድምፅ ተሰምቷል እያለ ይቀጥላል። ፍርሃትና መንቀጥቀጥ motivation ነው። ያ ማለት ይረዳናል። እግዚአብሔር በእኛ ውስጥ ያለውን ነገር ዝም ብለን እንዳንተወው፣ ችላ እንዳንለው፣ የሚሰራውን ነገር እንድንታዘዘው፣ የሚናገረንን ነገር neglect እንዳናደርግ ፍርሃትና መንቀጥቀጥ። ሐዋርያው ጳውሎስ የጌታን ፍርሃት አውቀን ሰዎችን ሁሉ እናስረዳለን ይላል። ሁለተኛ ቆሮንቶስ ምዕራፍ 5። ሐዋርያው ጳውሎስ በአንድ በኩል የጌታ ፍቅር ልቡን ገዝቶታል፣ በሌላ በኩል ደግሞ ይፈራል። ሁለቱም ነው። ፍርሃቱም ፍቅሩም በልቡ አለ። ስለዚህ ዝም ብሎ ፍርሃት ብቻ አይደለም፣ ፍቅርም አለ። የጌታ ፍቅር ይዞታል። እና እንዴት እንዲህ የወደደኝን ጌታ፣ እንዲህ ያከበረኝን ጌታ ነው ነገሩ። እንደዚህ ከክርስቶስ ጋር አንድ እንደሆን መንፈሱን በውስጤ ያኖረውን ጌታ፣ በቃ ይሄ ነገር በውስጣችሁ ካለ ባካችሁ የራሳችሁን ፍላጎት አትፈጽሙ፣ ወንድማችሁን ከእናንተ አስቀድሙ፣ የክርስቶስ ሐሳብ በልባችሁ እሱ ይኖር ይላል። ጸልይ። እግዚአብሔር አባት እናመሰግናለን። በእርግጥ አቤቱ አምላካችን ሆይ እንድናውቅህ ልቡና ሰጥተኸናል። ግን ሙሉ በሙሉ አወቅንህ ብለን ግን አናስብም። ስላወቅንህ እናመሰግናለን። የበለጠ እንድናውቅህ እንድንከተልህ እንደሚያስፈልግ ደግሞ በቃልህ ላይ እናነባለን። እናውቀውም ዘንድ እንከተለው፣ እንደ ወገግታ ይጠብቀናል፣ ተዘጋጅቶ ይጠብቀናል። ደረቅ ምድርን እንደሚያረሰርስ ዝናብ ተብሎ ተጽፏል። እግዚአብሔር አምላካችን ሆይ እነሆ እርዳን። ዛሬ የተናገርከንን ጌታ ሆይ እንድንይዝ በፊትህ ከአንተ ጋራ ጌታ ሆይ እስከ ዛሬ እየተነጋገርን ባለንበት ጉዳይ ላይ ጌታ ሆይ እንድንቀጥል፣ አንዳንዶቻችን መነጋገር አቁመን ዝም ብለን እየኖርን ከሆነ ንስሐ ገብተን ከአንተ ጋራ connected የሆነ ጌታ ሆይ conversation ውስጥ የምትናገረንን እየሰማን እየታዘዝን ደግሞ በቀጣይነት በአንተ ላይ እየተደገፍን የምንራመድበት ሕይወት እንድትሰጠን እንድታድሰን በኢየሱስ ክርስቶስ ስም እንጸልያለን። የፈረሰው ነገር እንዲታደስ እንጸልያለን። እግዚአብሔር አባት ሆይ ተመስገን። በኢየሱስ ክርስቶስ ስም አሜን። እሺ፣ እግዚአብሔር ይባርካችሁ።